አርዕስተ ዜና። ኢትዮጵያን ጨምሮ በተለያዩ ሀገራት በተከሰቱ ግጭቶች ከ160 በላይ የጤና ባለሙያዎች መገደላቸውን ዓለም አቀፍ ጥናት አመለከተ። በኢዜማና በመንግስት ግንኙነት ጉዳይ በፓርቲው ከፍተኛ አመራሮች መካከል ልዩነት መኖሩን አቶ አንዱዓለም አራጌ ተናገሩ። በአማራ ክልል እየተወሰደ ባለው እርምጃ የ13 ዓመት ታዳጊን ጨምሮ በርካታ ሰዎች መገደላቸውን ኢሰመጉ ገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ግንቦት 20 ቀን 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። ኢትዮጵያን ጨምሮ በተለያዩ ሀገራት በተከሰቱ ግጭቶች ከ160 በላይ የጤና ባለሙያዎች መገደላቸውን ዓለም አቀፍ ጥናት አመለከተ። በፈረንጆቹ 2021 ብቻ ኢትዮጵያን ጨምሮ ግጭት በተከሰተባቸው የተለያዩ ሀገራት 161 የጤና ባለሙያዎች መገደላቸውንና ለእስር የተዳረጉና የአካል ጉዳት የደረሰባቸው እንዲሁም የታገቱትን ጨምሮ ከ1450 በላይ የጤና ባለሙያዎች ላይ ጉዳት መድረሱን ዓለም አቀፍ ሪፖርቱ ይፋ አድርጓል። በሰሜኑ ጦርነት 8 የጤና ባለሙያዎች መገደላቸውን ጨምሮ በጤና ተቋማትና በጤና ባለሙያዎች ላይ 55 ያህል አደጋዎች መድረሱን ሪፖርቱ አመልክቷል። ተጨማሪ አለ። በፈረንጆቹ 2001 ብቻ ኢትዮጵያን ጨምሮ ግጭት በተከሰተባቸው የተለያዩ ሀገራት 161 የጤና ባለሙያዎች መገደላቸውንና ለእስር የተዳረጉና የአካል ጉዳት የደረሰባቸውን እንዲሁም የታገቱትን ጨምሮ ከ1450 በላይ የጤና ባለሙያዎች ላይ ጉዳት መድረሱን Safeguarding Health in Security የተሰኘ ዓለም አቀፍ ተቋም ጥምረት ባወጣው ሪፖርት ይፋ አድርጓል። በተለይ በሰሜን ኢትዮጵያው ጦርነት በጤና መሰረተ ልማቶች ላይ የደረሰ ውድመት በጤና አገልግሎት ላይ ቀጥተኛ ተጽዕኖ ማሳደሩን የገለጸው ሪፖርቱ በትግራይ ክልል ከግማሽ በላይ የጤና ባለሙያዎች ከስራ ውጭ መሆናቸውን ጠቅሷል። በዚሁ ጦርነት በጤና ተቋማትና በጤና ባለሙያዎች ላይ 55 ያህል አደጋዎች መድረሳቸውንና በዚህም 8 የጤና ባለሙያዎች መገደላቸውንና 13 ያህሉ ጾታዊ ጥቃት እንደደረሰባቸውና ከ42 በላይ የጤና ተቋማት ላይ ጉዳት መድረሱን አክሏል። የተባበሩት መንግስታት ድርጅት ተቋማትና የኢትዮጵያ መንግስታዊ መረጃዎች እንደሚያመለክቱት በትግራይ፣ በአማራና በአፋር ክልሎች በሺዎች የሚቆጠሩ የጤና ተቋማት መዘረፋቸውንና መውደማቸውን ጠቅሷል። ጦርነቱ በነበረባቸው የትግራይ፣ የአማራና የአፋር ክልሎችና የጤና ተቋማት ላይ ውድመት በመድረሱ ከአስገድዶ መድፈር ጥቃት የተረፉ በርካታ ሰዎች የጤና እንክብካቤና ልዩ ልዩ መድኃኒቶችን ማግኘት መቸገራቸውን ሪፖርቱ አመላክቷል። በትግራይ ክልል በጤና ተቋማትና በጤና ባለሙያዎች ላይ ለተፈጸሙ ጥቃቶች ህወሓትን፣ የመከላከያ ሰራዊትንና የኤርትራ ወታደሮችን ተጠያቂ ያደረገው ሪፖርቱ በአማራና በአፋር ክልሎች ለተፈጸሙ መሰል ጥቃቶች ህወሓት ተጠያቂ አድርጓል። ካለፈው ዓመት ግንቦት ወር ወዲህ በመቀሌ በሚገኙ የተፈናቃዮች ጣቢያዎች ብቻ ከ2000 በላይ የትግራይ ጤና ባለሙያዎች መጠለላቸውንና 400 ያህል የሕክምና ባለሙያዎችም ወደ ሱዳን መሰደዳቸው ተገልጿል። በክልሉ ትልቁ የሚባለው የአይደር ሆስፒታል ሐኪሞችን ጠቅሶ ሪፖርቱ ባወጣው መረጃ በሆስፒታሉ የአስፈላጊ መድኃኒቶች አቅርቦት ወደ 20% ዝቅ ማለቱን አመልክቷል። በአማራና አፋር ክልሎች የጤና አገልግሎቶች በግጭቱ ከፍተኛ ጉዳት ደርሶባቸዋል ያለው ሪፖርቱ በእነዚህ ውድመትም ተፈጽሞባቸዋል። በአማራ ክልል ብቻ ከጥቅም ውጭ የተደረጉ 20 ሆስፒታሎችን ጨምሮ በሺዎች የሚቆጠሩ የጤና ተቋማት ላይ ጉዳት መድረሱን የጤና ሚኒስቴር መረጃ ያስታወሰው ሪፖርቱ በአፋር ክልል ከ60 በላይ የጤና ተቋማት መውደማቸውን የጤና ቢሮ ኃላፊ መናገራቸውን አክሏል። ሪፖርቱ እንዳመለከተው በእነዚህ ክልሎች ከሚገኙ የጤና ተቋማት ሙሉ ለሙሉ አገልግሎት እየሰጡ ያሉት 22% ብቻ መሆናቸውን የዓለም ጤና ድርጅት ገልጿል። በኢዜማና በመንግስት ግንኙነት ጉዳይ በፓርቲው ከፍተኛ አመራሮች መካከል ልዩነት መኖሩን አቶ አንዱዓለም አራጌ ተናገሩ። በፓርቲያቸው አሁናዊ ሁኔታና ተያያዥ ጉዳዮች ዙሪያ ከቢቢሲ ጋር ባደረጉት ቃለ ምልልስ ከፓርቲው መሪ ፕሮፌሰር ብርሃኑ ነጋና በአጠቃላይ በፓርቲው ውስጥ tactical በሆኑ ጉዳዮች ላይ ልዩነት መኖራቸውን ጠቅሰው ይህ ማለት ግን ፓርቲው ለመሰንጠቅ አደጋ ይዳረጋል ማለት እንዳልሆነ ተናግረዋል። ሰላማዊት ወንደሰን።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ምክትል መሪ አቶ አንዱዓለም አራጌ ከፓርቲው መሪ ፕሮፌሰር ብርሃኑ ነጋና በአጠቃላይ በፓርቲ ውስጥ tactical በሆኑ ጉዳዮች ላይ ልዩነቶች መኖራቸውን ተናግረዋል። በኢዜማ ከፍተኛ አመራሮች መካከል በተለይ ፓርቲው ከመንግስት ጋር ያለውን ግንኙነት በተመለከተ ልዩነቶች መኖራቸውን የገለጹት አቶ አንዱዓለም መንግስት ሀገርን ያረጋጋል በሚል ተስፋ የተወሰነ ድጋፍ ብንሰጠውም እንዳታለለንና እንዳሞኘን ቆጥሮናል ሲሉም ከቢቢሲ ጋር ባደረጉት ቃለ ምልልስ ገልጸዋል። ይህ በህዝቡ ዘንድ እንደ ተለጣፊነት ተወስዶብን እኛ በህዝብ በአርጩሜ እየተገረፍን የሰጠነውን ድጋፍ እነሱ አላግባብ ተጠቅመውታል ሲሉ መርፈዋል። ፓርቲያችሁ ውስጥ ልዩነቶች መኖራቸውን ከውጭ ሆኖ ለሚከታተለው ሰው እንኳን መታዘብ ከባድ አይደለም። እነዚህ ክፍፍሎች ፓርቲውን እስከ መፈራረስ ያደርሱት ይሆን ብለው ይሰጋሉ ተብለው ሲጠየቁ ምላሽ የሰጡት አቶ አንዱዓለም እዚህ ድረስ ይወስደናል ብዬ አላስብም፣ ፍጭቱንም እንደ መሰነጣጠቅ አላየውም ሲሉ አስተባብለዋል። ይህ በእንዲህ እንዳለ አሁን ያለንበትን ዘመን የሚመስል ክፉ ዘመን አለ ብዬ አላስብም ያሉት አቶ አንዱዓለም በዚህ የፖለቲካ መስተጋብር ውስጥ ለውጥ ለማምጣት የሚተጋ ፓርቲ ምን ያህል ችግር ውስጥ እንደሚገባ መገመት አያስቸግርም ሲሉም ስጋታቸውን ገልጸዋል። በሌላ በኩል ለፓርቲው መሪነት ውድድር የወጣ መስፈርት ሶስተኛ ዲግሪ ያለውና የመንግስት የስራ ኃላፊነት ውስጥ ያገለገለ ሰው ከፍተኛ ነጥብ እንዲያገኝ ያሳያል። ይህንን ጨምሮ ሌሎች የተጠቀሱ የመወዳደሪያ ነጥቦች የፓርቲውን መሪ ፕሮፌሰር ብርሃኑ ነጋ የበለጠ የማሸነፍ እድል ለመስጠት የወጣ መስፈርት ነው ብለው ያምናሉ ተብለው ሲጠየቁም ኢዜማ በእውቀት የሚመራ ፓርቲ እንዲሆን እንፈልጋለን፣ ግን እውቀት ደግሞ ከዩኒቨርሲቲ ብቻ ይገኛል ብለን አናስብም ሲሉ ገልጸዋል። ለትምህርት ካለን ቦታ አንጻር መስፈርቱ አሁን ከተሻሻለው ነጥብ ከፍ ያለ ነበር። ነገር ግን ለዩኒቨርሲቲ ትምህርት የምንሰጠው እውቅና በጣም የተጋነነ ነበር። በዚህም መሰረት ለትምህርት የሰጠነው ነጥብ መጀመሪያ ከነበረው 50 ነጥብ አሁን ወደ 25 ወርዷል። ስለዚህ ይህ ከጀርባው ሌላ ነገር አለ ለማለት ይከብዳል ሲሉ ገልጸዋል። በትምህርትም በመንግስት ስራም ያልታወቀ ግን በአባላቱ ዘንድ ከበሬታ ያለው እንዲሁም ራሱን በፓርቲ ውስጥ ሰርቶ ያረጋገጠ ሰው ነገ መሪ መሆን መቻል አለበት ሲሉም ገልጸዋል። ፓርቲው ከሳምንት በኋላ በሚያደርገው የአመራር ምርጫ ላይ የፓርቲው መሪ ለመሆን እንደሚወዳደሩም ነው የፓርቲው ምክትል መሪ አቶ አንዱዓለም አራጌ የተናገሩት።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ናቸው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰናል። ራሄል አነሙት መረጃዎቹን እንደሚከተለው ታደርሰናለች።
ጠቅላይ ሚኒስትር አብይ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር በሁለትዮሽ ሰላም ዙሪያ ተወያዩ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር በሁለትዮሽ ጉዳዮች ዙሪያ ተወያይተዋል። በውይይታቸውም በሁለትዮሽ የሰላም ልማት ጉዳዮች እንዲሁም በባለ ብዙ ወገንና በቀጠናው ጉዳዮች ላይ መምከራቸውን ጠቅላይ ሚኒስትር አብይ በትዊተር ገጻቸው ላይ አስፍረዋል። ፕሬዝዳንት ኡሁሩ ኬንያታ ላደረጉልኝ አቀባበል አመሰግናለሁም ብለዋል። በሌላ በኩል በኢኳቶሪያል ጊኒ ማላቦ ከተማ እየተካሄደ በሚገኘው በ15ኛው የአፍሪካ ህብረት የሰብአዊ እርዳታና ቃል ኪዳን ጉባኤ ላይ እየተሳተፉ ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በተፈጥሮና ሰው ሰራሽ አደጋዎች ለተጎዱ ዜጎች ድጋፍ እንዲደርስ ቁርጠኛ ናት ብለዋል። አያይዘውም አጋሮች በመላው አህጉሪቱ የሚያደርጉትን የሰብአዊ ድጋፍ ማሳደግ እንደሚገባቸውም በትዊተር ገጻቸው ባሰፈሩት ጽሑፍ ላይ አሳስበዋል። ኢትዮጵያ በዓለም ጤና ድርጅት ጠቅላላ ጉባኤ ላይ የስራ አስፈጻሚ ቦርድ አባል ሆና ተመረጠች። በጄኔቫ በመካሄድ ላይ በሚገኘውና ዛሬ በሚጠናቀቀው 75ኛው የዓለም ጤና ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ የዓለም ጤና ድርጅት ስራ አስፈጻሚ ቦርድ አባል ሆና ተመርጣለች። የዓለም ጤና ድርጅት ስራ አስፈጻሚ ቦርድ በየሀገሮቻቸው የተወከሉ 34 የጤና ባለሙያዎችን በአባልነት ያቀፈ ነው። በጄኔቫ ለሚገኘው የተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ መልእክተኛ የሆኑት አምባሳደር ማህሌት ኃይሉ የዓለም ጤና ድርጅት ስራ አስፈጻሚ ቦርድ አባል ሆነው ከተመረጡት 12 ሀገራት ኢትዮጵያ አንዷ መሆኗን በትዊተር ባሰፈሩት ጽሑፍ ገልጸዋል። በምርጫው ውጤት መሰረት የኢትዮጵያ ጤና ሚኒስትር ዶክተር ሊያ ታደሰ ለሚቀጥሉት 3 ዓመታት የዓለም ጤና ድርጅት የስራ አስፈጻሚ ቦርድ አባል ሆነው ይሰራሉ። ከባለፈው እሁድ ግንቦት 14 2014 ዓ.ም ጀምሮ በመካሄድ ላይ በሚገኘው የዓለም ጤና ድርጅት ጠቅላላ ጉባኤ ላይ ኢትዮጵያዊው የቀድሞ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ለሚቀጥሉት 5 ዓመታት ድርጅቱን እየመሩ እንዲቆዩ በድጋሜ ተመርጠዋል።
በጉለሌ ክፍለ ከተማ ወረዳ 8 በደረሰ የእሳት አደጋ የንብረት ውድመት ደረሰ። በአዲስ አበባ ጉለሌ ክፍለ ከተማ ወረዳ 8 በአባዲና ፊት ለፊት ባሉ መኖሪያ ቤቶች ላይ በደረሰ የእሳት አደጋ ግምቱ ያልታወቀ ንብረት መውደሙ ተገልጿል። የእሳት አደጋው መነሻ ምክንያት አለመታወቁ የተገለጸ ሲሆን በአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በአደጋው የንብረት ውድመት ቢደርስም በሰው ሕይወት ላይ ያደረሰ ጉዳት አለመኖሩን አስታውቀዋል። ከቀኑ 6 ሰዓት ተኩል አካባቢ የተከሰተው ይህ አደጋ በእሳትና ድንገተኛ አደጋ ሰራተኞች፣ የአዲስ አበባ ፖሊስ፣ የፌዴራል ፖሊስና የአካባቢው ነዋሪዎች ባደረጉት ርብርብ በቁጥጥር ስር መዋሉን የጉለሌ ኮሚኒኬሽን ገልጿል። በኦሮሚያ ክልል ድርቅ በተከሰተባቸው አካባቢዎች ለሚገኙ 700 ሺህ ተማሪዎች የምገባ መርሃ ግብር እየተካሄደ መሆኑ ተገለጸ። ድርቅ በተከሰተባቸው አካባቢዎች በሚገኙ 700 ሺህ ተማሪዎች ምገባ እያካሄደ መሆኑን የክልሉ ትምህርት ቢሮ ኃላፊ ዶክተር ቶላ ቦሪሶ ገልጸዋል። የኦሮሚያ ክልል የክረምት የዜግነት አገልግሎት ማስጀመሪያና የ2015 ዓ.ም የክልሉ የትምህርት ዘርፍ እቅድ ላይ ያተኮረ ውይይት በአዳማ ከተማ አካሂዷል። በኦሮሚያ ክልል የቦረናና የምስራቅ ጉጂ እንዲሁም የሀረርጌና የባሌ ቆላማ አካባቢዎች በድርቁ መጠቃታቸውን የአደጋ ስጋት ስራ አመራር ኮሚሽን መረጃ ያመለክታል። በክልሉ አርብቶ አደር አካባቢዎች ተወስኖ ያለው የምገባ መርሃ ግብር በሁሉም ዞኖች ለማስፋፋት መታቀዱን ያመለከቱት ኃላፊው በ2015 ዓ.ም 7.5 ሚሊዮን ተማሪዎችን በምገባው ለማሳተፍ ዝግጅት እየተደረገ መሆኑንም ገልጸዋል። ለዚህም የቡሳ ጎኖፋ ተቋም መደራጀቱን ጠቁመው በመርሃ ግብሩ የተካተቱት የቅድመ መደበኛና መደበኛ ተማሪዎች መሆናቸውንም አመላክተዋል። ተማሪዎቹ ስለ ምግብ እያሰቡ የሚፈለገውን የትምህርት ጥራት ማስጠበቅ አይችሉም ያሉት የትምህርት ቢሮ ኃላፊው የተማሪዎች የምገባ አቅምን ማሳደግ አስፈላጊ መሆኑንም አመላክተዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራር ስንታየው ቸኮልና የሮሃ ሚዲያ ባለቤት ጋዜጠኛ መዓዛ መሐመድ ታሰሩ። ጋዜጠኛ መዓዛ መሐመድ ሁለት የፌዴራል ፖሊስ ልብስ የለበሱ ፖሊሶችና ሶስት ሲቪል ለባሾች ሰሚት ከሚገኘው የጓደኛዋ መኖሪያ ቤት በግምት ከጠዋቱ 3 ሰዓት አካባቢ ለጥያቄ እንፈልጋታለን ብለው እንደወሰዷትና የት እንደተወሰደች እንደማያውቁ ከሮሃ ሚዲያ ፌስቡክ ገጽ ያገኘነው መረጃ ያመለክታል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራር ስንታየው ቸኮልና ጋዜጠኛ በቃሉ አላምረውም ትናንት ከሰዓት በኋላ በቁጥጥር ስር ውለዋል። ጋዜጠኛ በቃሉ አላምረው ትናንት ከሰዓት በኋላ በአዲስ አበባ ፖሊስ በቁጥጥር ስር እንደዋለ አዲስ ስታንዳርድ ጠበቃውን ጠቅሶ ዘግቧል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራር የሆኑት ስንታየው ቸኮል ትናንት በባህር ዳር ከተማ ታፍኖ አንደኛ ፖሊስ ጣቢያ መታሰሩን ፓርቲው በማህበራዊ ትስስር ገጹ ጽፏል። ዓለም አቀፉ የጋዜጠኞች መብት ተከላካይ ቡድን ሲፒጄ የኢትዮጵያ መንግስት ጋዜጠኞችን ማሰር መቀጠሉን አውግዟል።
በአማራ ክልል እየተወሰደ ባለው እርምጃ የ13 ዓመት ታዳጊን ጨምሮ በርካታ ሰዎች መገደላቸውን ኢሰመጉ ገለጸ። የአማራ ክልል መንግስት በክልሉ እየወሰደ ባለው እርምጃ በተለይ በወልዲያ፣ በሞጣና በመርአዊ ከተሞች የ13 ዓመት ታዳጊን ጨምሮ በርካታ ቁጥር ያላቸው ሰዎች መሞታቸውን፣ የአካል ጉዳት እንደደረሰባቸውና የንብረት ውድመት እንዲሁም እስራትና እገታ መፈጸሙን የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ አስታውቋል። ጉባኤው ዛሬ ባወጣው መግለጫ እንዳለውም መንግስት ግድያን ጨምሮ በጸጥታ አካላት እንዲሁም በግለሰቦች እየተፈጸሙ ያሉ የመብት ጥሰቶች በአስቸኳይ እንዲያቆም ጠይቋል። ኃይለማርያም ተገኝ።
የአማራ ክልላዊ መንግስትና የፌዴራሉ መንግስት በክልሉ የህግ ማስከበር ያሉትን ዘመቻ መውሰድ ከጀመሩ ወዲህ በርካታ ሰዎች መገደላቸው እየተገለጸ ሲሆን ጋዜጠኞችን ጨምሮ የተቃዋሚ ፓርቲ ፖለቲከኞችና የተለያዩ ግለሰቦች ላይ እስር እየተፈጸመ ይገኛል። በክልሉ እየተወሰደ ባለው እርምጃ በተለይ በወልዲያ፣ በሞጣና በመርአዊ ከተሞች የ13 ዓመት ታዳጊን ጨምሮ በርካታ ቁጥር ያላቸው ሰዎች መሞታቸውን፣ የአካልና የንብረት ጉዳት መድረሱን እንዲሁም እስራትና እገታ መፈጸሙን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታውቋል። ጉባኤው ዛሬ ባወጣው መግለጫ እንዳለው ባሰባሰባቸው መረጃዎች በአንዳንድ የክልሉ አካባቢዎች ተገቢውን የሕግ ስነ ስርዓት ያልተከተሉና እገታም የታከለባቸው እስሮች ተፈጽመዋል። በርካታ የተፎካካሪ ፓርቲ አባላትና አመራሮች ተገቢውን የሕግ ሂደት ሳይከተል እየታሰሩና እየታገቱ እንደሆነ ያነሳው መግለጫው በክልሉ በተለያዩ አካባቢዎች የሚገኙ የአማራ ብሔራዊ ንቅናቄ አብን፣ የእናት ፓርቲና የሌሎችም ፓርቲዎች አባላትና አመራሮች ተገቢውን የሕግ ሂደት ሳይከተል ታስረዋል ብሏል። ኢሰመጉ በመግለጫው የፓርቲዎቹ አባላትና አመራሮች ላይ እየተፈጸመ ያለው እስር በመንግስት አካላት የሚፈጸም የእገታ ድርጊት መሆኑን ጠቅሶ አብዛኞቹ እየታገቱ ያሉ ሰዎች ያሉበት እንደማይታወቅና ፍርድ ቤትም እንዳልቀረቡ ገልጿል። እነዚህ በተለያዩ አካላት ላይ እየተፈጸሙ ያሉ እስራቶችና እገታዎች ሀሳብን በነጻነት የመግለጽ መብትን፣ የመናገር መብትን እንዲሁም የፕሬስ ነጻነትን የሚጋፉና በአጠቃላይም የፖለቲካ ምህዳሩን የሚያጠቡ መሆናቸውን የገለጸው ኢሰመጉ ድርጊቱን አውግዟል። የኢትዮጵያ ሰብአዊ መብቶች ጉባኤ ከቅርብ ጊዜ ወዲህ በተደጋጋሚ በጋዜጠኞች፣ በተፎካካሪ ፓርቲ አባላትና አመራሮች እንዲሁም በማህበረሰብ አንቂዎች ላይ እየተፈጸሙ ያሉ ህገወጥ እስርና አፈናን በተመለከተ መንግስት የእርምት እርምጃዎችን እንዲወስድ ሲወተውት መቆየቱን አስታውሶ ይሁን እንጂ ይህ ህገወጥ እርምጃ በመንግስት በኩል አሁንም እንደቀጠለ ነው ብሏል። የፌዴራልና የሚመለከታቸው የክልል መንግስታት በጋዜጠኞች፣ በማህበረሰብ አንቂዎች፣ በፖለቲካ ፓርቲ አባላትና አመራሮች እንዲሁም በተለያዩ የማህበረሰብ ክፍሎች ላይ እየተፈጸሙ ያሉ እስራቶችና እገታዎችን በአስቸኳይ በማስቆም ይህንን ድርጊት የፈጸሙ የመንግስት አካላትን ተጠያቂ እንዲያደርግ ጠይቋል። በጸጥታ አካላት ከተወሰዱ በኋላ ያሉበት የማይታወቁ የፓርቲ አባላትና አመራሮችን መንግስት በአስቸኳይ ያሉበትን ይፋ እንዲያደርግና ፈጣን ፍትህ የማግኘት መብታቸውን እንዲያስከብርም ኢሰመጉ አሳስቧል። መንግስት በህግ ማስከበር ዘመቻ በሚል እየታሰሩ የሚገኙ ሰዎችን ህጉ በሚፈቅደው ጊዜ ፍርድ ቤት እንዲያቀርብና ግድያን ጨምሮ በመንግስት የጸጥታ አካላት እንዲሁም በግለሰቦች እየተፈጸሙ ያሉ የመብት ጥሰቶችን በአስቸኳይ እንዲያስቆም ብሎም ጥሰት ፈጻሚዎችን በህግ አግባብ ተጠያቂ እንዲያደርግም አሳስቧል። ተመሳሳይ የሰብአዊ መብት ጥሰት ሊያስከትሉ የሚችሉ ክስተቶች ዳግም እንዳይፈጠሩና አሁን በሂደት ላይ ያሉ አለመግባባቶችን በመፍታት ረገድ የፌዴራልና የክልል መንግስታት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የማህበረሰብ አንቂዎችና ሲቪክ ማህበራት የበኩላቸውን እንዲወጡም ነው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጥሪ ያቀረበው።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በህልውና ዘመቻው ለተሳተፉ የደቡብ ክልል የልዩ ኃይል አባላት የማዕረግ ማልበስ መርሃ ግብር ተካሄደ። በህልውና ዘመቻው ለተሳተፉ የደቡብ ክልል ተመላሽ የልዩ ኃይል ፖሊስ አባላት የማዕረግ ማልበስ መርሃ ግብር በወላይታ ሶዶ ከተማ በዛሬው ዕለት ተካሂዷል። በመርሃ ግብሩ ላይ በጦር ሜዳ ጀብድ የፈጸሙ የልዩ ኃይል አባላት እውቅናና የክብር ሜዳይ ሽልማት ተበርክቶላቸዋል። በተጨማሪም በህልውና ዘመቻው የህይወት መስዋዕትነት ለከፈሉ የልዩ ኃይል ፖሊስ አባላት ቤተሰቦች እውቅናና ሽልማት የተረከቡም ሲሆን ለስትራቴጂክ አመራሮች ማዕረግ የማልበስ መርሃ ግብር መከናወኑ ተገልጿል። በፕሮግራሙ የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው፣ የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ፣ የደቡብ ክልል ፖሊስ ኮሚሽን ኮሚሽነር አለማየሁ ማሞና ሌሎች የክልሉና ከፍተኛ የስራ ኃላፊዎች መገኘታቸውን ከክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። ሴኔጋል የጤና ሚኒስትሯን አብዱላዬ ዲዩፍን ከስልጣን አነሳች። 11 ጨቅላ ህጻናት የሞቱባት ሴኔጋል የጤና ሚኒስትሯን ከስልጣን አንስታለች። በምዕራብ ሴኔጋል ቲቦኒ ከተማ ባለ አንድ ሆስፒታል ላይ በደረሰ የእሳት አደጋ የ11 ጨቅላ ህጻናት ህይወት ማለፉ ይታወሳል። ድርጊቱ ሴኔጋላውያንን ያስቆጣ ሲሆን የሀገሪቱ መንግስትም የጤና ሚኒስትሯ አብዱላዬ ዲዩፍን ከስልጣን አንስቻለሁ ብሏል። የህጻናቱን ሞት ተከትሎም የሴኔጋል መንግስት 3 ቀናት የሚቆይ ሀዘን ማወጁ ይታወሳል። መንግስት በሆስፒታሉ ላይ ለደረሰው አደጋ ምክንያት የኤሌክትሪክ መስመር ላይ በተፈጠረ አደጋ ነው ቢልም ነዋሪዎች ግን አደጋው የተፈጠረው በቸልተኝነት ነው በማለት ላይ ናቸው። የእሳት አደጋው በተነሳበት ወቅት በዓለም ጤና ድርጅት ጠቅላላ ጉባኤ ላይ ለመሳተፍ ጄኔቫ የነበሩት የሀገሪቱ ጤና ሚኒስትር አብዱላዬ ዲዩፍ ጉባኤውን አቋርጠው እንደሚመለሱና ስለ አደጋው ምርመራ እየተደረገ እንደሆነ ተናግረው ነበር። ጋናና ኡጋንዳ የጥራጥሬ ምርቶችን ከሀገራቸው እንዳይወጣ አገዱ። አፍሪካውያኑ ጋናና ኡጋንዳ ጥራጥሬና ሌሎች ምግቦች ከሀገር ውጭ እንዳይሸጡ እገዳ መጣላቸው ተገልጿል። ምዕራብ አፍሪካዊቷ ጋና ከዚህ በፊት ወደ ጎረቤት ሀገራት ትልካቸው የነበሩ በቆሎ፣ ሩዝ፣ አኩሪ አተርና ሌሎች ጥራጥሬዎች እንዳይላኩ እገዳ መጣሏን አስታውቃለች። ይሁንና የጋና ገበሬዎች በመንግስት ውሳኔ ደስተኛ ያልሆኑ ሲሆን የምርት ዋጋ ሊቀንስ ይችላል የሚል ስጋት ገብቷቸዋልም ተብሏል። ሌላኛዋ የምስራቅ አፍሪካ ሀገር ኡጋንዳ በበኩሏ ወደ ውጭ ሀገራት በሚላኩ የግብርና ምርቶች ላይ ከፍተኛ ግብር የጣለች ሲሆን ዋና ዓላማውም ለምግብነት የሚውሉ ምርቶች ከሀገር እንዳይወጡ ለማድረግ ነው። የሀገሪቱ ፕሬዝዳንት ዮሪ ሙሴቬኒ በምግብና ሸቀጣ ሸቀጦች ላይ የዋጋ መናር ቢያጋጥምም መንግስታቸው ጣልቃ እንደማይገባ መናገራቸው ይታወሳል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት የጀመረች ሲሆን በዚህም የዋጋ መናር ስጋት የገባቸው የዓለም ሀገራት ምርቶቻቸው ወደ ውጭ ሀገራት እንዳይላኩ እገዳዎችን በመጣል ላይ መሆናቸው ይታወቃል። ሩሲያ ዚርኮን የተባለ አዲስ ሃይፐርሶኒክ ክሩዝ ሚሳይል ሙከራ አደረገች። ሩሲያ ዚርኮን የተባለ አዲስ ሃይፐርሶኒክ ክሩዝ ሚሳይል የተሳካ ሙከራ ማድረጓን የሀገሪቱ መከላከያ ሚኒስቴር አስታውቋል። አዲሱ የሩሲያ ዚርኮን ሚሳይል 1000 ኪሎ ሜትር ከተጓዘ በኋላ ኢላማውን መምታቱንም ሮይተርስ ይዞት በወጣው ዘገባ አመላክቷል። የመከላከያ ሚኒስትሩ በለቀቀው ቪዲዮ ላይ ዚርኮን የተባለው አዲሱ ሃይፐርሶኒክ ክሩዝ ሚሳይል ከጦር መርከብ ላይ ሲወነጨፍም ያመለክታል። ሚሳይሉ ከባሬንትስ ባህር ላይ የተተኮሰ ሲሆን በነጭ ባህር ላይ የተቀመጠለትን ኢላማውን መምታቱን ነው የሩሲያ መከላከያ ሚኒስቴር ያስታወቀው። የመከላከያ ሚኒስትሩ በለቀቀው ቪዲዮ ላይ ዚርኮን የተባለው አዲሱ ሃይፐርሶኒክ ሚሳይል ከጦር መርከብ ላይ ሲወነጨፍም ያመለክታል። ሩሲያ ባሳለፍነው ወር የኒኩለር ኤረር ተሸካሚ የሆነና አሜሪካን መምታት የሚችል አህጉር አቋራጭ ሃይፐርሶኒክ ሚሳይል ሙከራ ማድረጓ ይታወሳል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አደረግኩኝ። በያላችሁበት መልካም ምሽት።